ወይ ሌባ ትሆናለች አንድ፣ ወይ ልጅ አሰራቂ ትሆናለች፣ ወይ ደግሞ እኔ እንጃ ምናልባትም ሰወጣችሁት ይልቅ የምታጡት በእጥፍ ነው የሚሆነው ማለት ነው። ስለዚህ ቀድማችሁ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እስኪ አንድ ነገር ልንገራችሁ፣ እኔንም ስለጠቀመኝ ምናልባት ለአንድ እናት ወይም ለአንድ ቤተሰብ ማንቂያ ደውል ይሆናል ብዬ ስላሰብኩ ነው። እና ምን ነበር የገጠመኝ መሰላችሁ? ባለፈው ለታ ደላላ ቤት ሄድኩኝና ከዛ አገኘኋት አንዲት ልጅ፣ ተነጋገርን። ደላላዋ መጣልን፣ ተነጋገርን። የቤቱን ሁኔታ ነገርኳት፣ የልጆቼን ብዛት ነገርኳት፣ ምን እንደምፈልግ ምናምን ያው ያለውን ነገር በደንብ በግልጽ ነገርኳት። ከዛ በቃ ተስማማንና በቃ እሺ ተዘጋጂ፣ ጠዋት መጥቼ ወስድሻለሁ አልኳት። ምክንያቱም ማታ መሽቶ ነበር፣ 1 ሰዓት 2 ሰዓት አካባቢ ነው። በዛ ሰዓት እንድትመጣም ስላልፈለግኩኝ ተነጋገርን። ከዛ ገባን። ከዛ በነጋታው ይዤ ሄድኩኝ ደላላው ቤት ልወስዳት ሄድኩኝ። ከዛ እሺ በቃ ተስማማን፣ ተፈራረምን፣ የደላላ ከፈልኩኝ። ከዛ ምርመራ ቦታ ይዤሽ ልሂድ አልኳት። በዚህ አጋጣሚ የቤት አጋዥ ስታስገቡ ማስመርመር ግዴታ ነው። ምክንያቱም የልጆች ቤት የምታስገቡ ከሆነ HIV መመርመር አለባት፣ hepatitis B፣ እርግዝና እንደ አስፈላጊነቱ ከፈለጋችሁ ማስመርመርም አለማስመርመርም ትችላላችሁ። እኔ ሶስቱንም አስመረመርኳትና ሶስቱንም ነጻ ናት፣ እግዚአብሔር ይመስገን። አመጣዋት፣ ይዣት ቤት ሄድኩኝ። መጀመሪያ የቤቴ አጋዥ የመጀመሪያው አለች፣ አልሄደችም። ልትሄድ ነው ሌላ ሀገር፣ አረብ ሀገር ልትሄድ ስለሆነ እሷ ከመሄዷ በፊት ስራ እንድታስለምድልኝ ነው እሷ ሳትሄድ እችኛዋን ያመጣዋት ማለት ነው። ከዛ በቃ ቤት ሄድን፣ አስገባዋት። ምሳ መጀመሪያ ብይ አልኳት፣ ቡና ጠጣች። ከዛ ልጅቷን የመጀመሪያዋን ልጅ ማለት ነው አሳያት፣ በቃ የሚሰራውን አሳያት፣ አስለምጃት፣ አንድ ሁለት ቀን ስላለሽ አስለምጃት ብዬ እኔ ከባለቤቴ ጋር ሳሎን ቁጭ ብለን በቃ እያወራን ነው። ከዛ ምንድነው የተፈጠረው? የመጀመሪያው ልጅ ትከተላትና ሄዳ kitchen ውስጥ ያወራሉ። ትከተላታለች፣ bathroom ትገባለች፣ ትከተላታለች። በቃ አሳያት ስላልኩኝ እኔ በቤቴ እያሳየቻት ነው፣ በቃ እየተለማመደች ነው። አይ ጥሩ ትመስላለች ምናምን ብለን እያወራን ነው ቁጭ ብለን። እሷም እንደምታደርገው ቤት ነው እንዴ የምትውለው ብላ ትጠይቃታለች። ልጆቹ ማነው ትምህርት ቤት የሚወስደው ብላ ትጠይቃታለች። ባለቤቷ ምንድን ነው የሚሰራው? እሷ ምንድን ነው የምትሰራው? ልጆቹ ማነው ትምህርት ቤት የሚያደርሳቸው ምናምን ብላ ትጠይቃታለች። ከዛ እቺ የመጀመሪያው ልጅ ደግሞ እግዚአብሔር የባረካት በጣም ጥሩ ልጅ ስለሆነች፣ እኔም ለእሷ ጥሩ ስለሆንኩኝ፣ ያው ራሴን እያከበርኩ አይደለም፣ ጥሩ ስለሆንኩኝ ለምንድን ነው እንደዚህ የምትጠይቀኝ? እኔ ደስ አላለኝም፣ እቺ ልጅ ደስ አላለችኝም ብላ መታ ነገረችኝ። እኔም እያየዋት ነው፣ እየተከታተልኳት ነው። መጀመሪያ ላይ ሳልነግራችሁ ያለፍኩት ምሳ ብይ ብዬ ስሰጣት እዛ ሄዳ ሶፋ ላይ ቁጭ አለች፣ እግሯን አጠላልፋ ምናምን። እሱ ነገር አይቼባታለሁ፣ ደስ አላለኝም። እሺ አይ ቆይ በችኮላ አልፈርድም አልኩኝና እየተከታተልኳት ነው። ለምንድነው እንደዚህ የምትጠይቀኝ? ምን አገባት ምናምን አለች፣ በጣም ተናዳ ማለት ነው። እሺ አንድ ወይ ሌባ ትሆናለች፣ አንድ እኔ የጠረጠርኩት የግሌ ጥርጣሬ ማለት ነው። ወይ ሌባ ትሆናለች፣ ወይ ልጅ አሰራቂ ትሆናለች፣ ወይ ደግሞ እኔ እንጃ ምናልባትም ሰላይ ትሆን ብዬም ተጠራጠርኩኝ። ስለ ሰፈሩ ሳታቅ፣ ስለ even የእንጀራ ምጣድ ምን እንደሆነ እንኳን አታውቅም ብላችሁ ታምኑኛላችሁ? የመጀመሪያው ልጅ ስትጠይቃት ይሄ ምንድን ነው እያለች ምጣዱን ከፍታ ትጠይቃታለች። ይሄ ምንድን ነው ስትላት የእንጀራ ምጣድ ነው፣ ከዚህ በፊት ሰርቻለሁ፣ የሰው ቤት 4 አመት ሰርቻለሁ ብላኛለች። እንግዲህ 4 አመት የሰራች ልጅ እንዴት ነው የእንጀራ ምጣድን የማታውቀው? ይሄ ምንድን ነው? እቃ ማጠቢያ ነው ትላታለች። እና እባካችሁ እንደዚህ አይነት ሰዎች የሆነ ውስጣችሁ ከተጠራጠረ፣ ልጆቻችሁ ካልወደዷቸው የሆነ ነገር ስላዩ ነው ማለት ነው። ምክንያቱም ልጆች በተፈጥሮ የሚታያቸው ነገር አለ። እግዚአብሔር የሰጣቸው የሆነ ጸጋ አለ ውስጣቸው። በጣም ፈራት። አይኗ በጣም ያስፈራል። እኔ አልፈልግም፣ አይኗ ያስፈራል። ወደ ሳሎን አልመጣም አለ በቃ እሪ እምቢ ብሎ ብለው በቃ ከዛ ተነጋገርን ከባለቤቴ ጋር። መጀመሪያ ደረጃ ምን አስጠየቃት? የኔ ቤት መዋል አለመዋል ምን አስጠየቃት? የባለቤቴ ስራ ምን አስጠየቃት? ሶስተኛ ደግሞ ልጄ በጣም ስለፈራት በቃ ጠራዋትና ምንም ማወቅ የምትፈልጊው ነገር አለ እንዴ? ለምንድን ነው እሷ የምትጠይቂው? ስለ እኔ፣ ስለ እሱ፣ ስለ ቤቴ ለምንድን ነው የምትጠይቂው? ምን ፈልገሽ ነው አልኳት። አይ ችግር የለም እኔ ልጆች ወዳለሁ ምናምን አለች እና አይናፋር ነገር ነው የምትመስለው፣ ግን ሳያት ሳያት ስላልተመቸችኝ ልጄም ስላልወደዳት ጠራዋትና በዛውኑ ጠዋት ሳታድር ወደ አመጣኋት ወደ ደላላ ቤት መለስኳት ማለት ነው። ስላወጣችሁት ገንዘብ ሳይሆን ማሰብ ያለባችሁ በኋላ ላይ ምን ይዞብኝ ይመጣል፣ ይሄ ነገር ምን ያስከትልብኝ ይሆን? ካወጣችሁት ይልቅ የምታጡት በእጥፍ ነው የሚሆነው ማለት ነው። ስለዚህ ቀድማችሁ የምትጠራጠሩት ነገር ካለ ካልወደዷቻቸው የሆነ ነገር አይተው ነው ማለት ነው። በቃ እነሱ የሚታያቸው ነገር ስላለ ወዲያውኑ ለልጆቻችሁ safety ቅድሚያ መስጠት አለባችሁ። አሰናብቱ ወዲያውኑ፣ ምንም ማምታታት አያስፈልግም። Please እባካችሁ። ምናልባት በዚህ ሰዓት ላይ ሰው ለማምጣት፣ አጋዥ ለማምጣት የምታስቡ ሰዎች ካላችሁ ይህ መልእክት በትንሹም ቢሆን ይጠቅማችኋል ብዬ ስላሰብኩ ነው። እባካችሁ ቀድማችሁ የምታደርጉትን ነገር እወቁ። Please ለአንድ እናት እንኳን ይጠቅማል ብዬ ስላሰብኩኝ ነው share ማድረግ የፈለግኩት እና ስላዳመጣችሁኝ አመሰግናለሁ። ከመቻችሁ።